ምን ያህል መሬት ይሆን አንድ ሰው የሚበቃው? ሁለት እህትማማቾች ነበሩ። የታላቅየዋ ባል ነጋዴ ሲሆን የትንሿ ደግሞ ገበሬ ነበር። ቁጭ ብለውም ሲያወሩ ታላቅየው እንዴት ኑሯቸው ምርጥ እንደሆነ ትቦሰትራለች። ምግባቸው የላመ የጣመ እንደሆነ፣ ስለ ልብሳቸው ጻዳነት፣ በቲያትርና በመዝናኛዎች የተንቆጠቆጠ ሕይወት እንዳላቸውም ታክላለች። በጥሞና ስታዳምጥ የነበረችው ታናሿም ዲስኩሩ የጆሮዋን ገደብ ሞልቶ መፍሰስ ሲጀምር
በቃሽ
ብላ ተነሳች።
እንደገና ብወለድና ምርጫ ቢሰጠኝ እንኳን የእኛን ህይወት በእናንተ አልቀይረውም
አለች ወገቧን ይዛ።
ምቾት ባይኖረን እንኳን ጭንቀት አያውቀንም። ምንም ገቢያችሁ የትየለሌ ቢሆን የሚያስፈልጋችሁ ጥቂቱ ነው፣ ትርፉ ጠፊ ነው። ማግኘትና ማጣት የአንድ ሳንቲም ሁለት ገጽታዎች ናቸው ሲባል አልሰማሽም? ዛሬ ዳቦ ሲረግጥ የነበረ ሀብታም ነገ ዳቦ ሲለምን ማየት ሳንቲሙን የመገልበጥ ያህል ቅርብ ነው። የኛ ህይወት እንደናንተ ደንደሳም ባይሆንም ሰናና አዛውንት ነው። ቢያንስ ከደጃችን ምን በላው አናጣም።
ታላቅየዋም የእህቷ ንግግር ቱግ አደረጋት።
ዝም በይ ደሞ ስለ ህይወት የታባሽ የምታውቂውን ነው። ከአሳማና ከከብት ጋር ተጋፍተሽ እየበላሽ ለነገሩ መች ደህና ወሬ እንኳን ይወድልሽና ያው እዛው እንደተርመጠመጥሽ ከልጆችሽ ጋር እበት ውስጥ ክልትው ብለሽ ትገኛለሽ።
ታናሿም የታላቋን ንግግር አቋርጣ
ከቴም ህይወት እንደናንተ ደግሞ እርምጥምጥ አለ እንዴ? እኛ እኮ ብናጎበድድም ለመሬቷ ነው፣ ጥሩ ዘር ስጪን እያለን። እናንተ እኮ ለሰውና ለሰይጣን ነው። ሲጀመር የእናንተ ባል አይደል እንዴ በየካቲካላውና በየሴቱ ጭን ስር ተወትፎ ሲርመጠመጥ የሚገኘው?
እያለች ወገቧን ይዛ ተንዘረዘረች። ፓሆም የሚባለው የታናሽየዋ ባልም በመደቡ ላይ ሆኖ የእህትማማቾቹን ንትርክ እየሰማ ነበር። ሚስቴ እውነቷን ነው። እኛ ገበሬዎች እንደሆንን ነፍስ ካወቅንበት ጊዜ አንስቶ አንገታችንን እንዳቀረቀርን ነው። አልባሌ ሀሳብ እንኳን ወደ ጭንቅላታችን ዝር እንዲል መች ጊዜ ሰጥተነው። አንድና አንድ ችግራችን በቂ መሬት ነው። እኔ አሁን በቂ መሬት ባገኝ ደረቴን ነፍቼ ነበር ምዞረው አለ በልቡ። ሴቶቹም ቡናቸውን ጠጥተው እንደጨረሱ ወሬያቸውን አብረው አከተሙ። ረከቦታቸውንም አነሳስተው ወደ የመኝታቸው ሄዱ። ጥጉን ይዞ ወሬያቸውን ይሰማ ለነበረው ሰይጣን የቀጣይ ቀን ርዕስ እንደሰጡት ግን አላወቁም ነበር። ሰይጣኑም ይሄንን ፓሆም ተብዬ ልቡ እስኪነፋ መሬት በመሬት አንበሽብሼ የእጄን እርዝማኔ ሞጃዎች ላይ ብቻ እንደማይቀር አሳየዋለሁ አለ። እዛው ሰፈር ውስጥ የምትኖር አንድ መበለት ነበረች። ወደ 300 ቀርጥ የሚጠጋ መሬቷንም ከጭሰኞቿ ጋር በመተባበር ታስተዳድር ነበር። ከጊዜያት በኋላም መሬቷን መሸጥ እንደምትፈልግ ለሰፈሩ ሰዎች አስታወቀች። ፓሆምም ጎረቤቱ 50 ቀርጥ እንደገዛ የቀረበትን ግማሽ ክፍያም ከዓመት በኋላ እንዲከፍል እንደተፈቀደለት ሲሰማ ቅናት ቢጤ ሸነቆጠው። ለሚስቱም መሬት ተሽጦ ሳያልቅ መግዛት እንደሚገባቸው አማከራት። አንድ ሐሳብም ሆነው ቋጠሯቸውን ፈቱ። ኮልታቸውን ሸጡ። የንብ ቀፎ አልቀራቸው። ልጃቸውን እንኳን በጉልበት ሰራተኝነት አስቀጥረው የአንድ ወር ደሞዝ በቅድሚያ ከመቀበል አልቦዘኑ። ከአማቾቻቸው የቻሉትንም ያህል ተበደሩ። ይሄ ሁሉ ሩጫ ግማሽ ለመሙላት ነው ታዲያ። ፓሆምም ወደ ሴትየዋ በመሄድ በ40 ቀርጥ መሬት ተደራደረ። ግማሹንም ሰጥቶ ቀሪውን በ2 ዓመት ክፍያ ለማጠናቀቅ ተዋዋለ። ከዚህ በኋላም ፓሆም ከጭሰኝነት ወጥቶ የመሬት ባለቤት ሆነ። ዘርም ዘራበት፣ ምርታማ መኸርም አሳለፈ። በ2 ዓመት ሊከፍል የተስማማውን በአንድ አገባደደ። የአማቾቹንም ዕዳ ዘጋ። ቢቆርጥ የሚቆርጠው የገዛ መሬቱን ዛፍ ነው። ቢያጭድ የሚያጭደው የዘራውን ነው። ከብቶቹ የሚግጡት የራሱን ጋጣ ነው። አሻ የለ ቅጣት የለ። ይህንንም ባየ ጊዜ ልቡ በደስታ ተንጓደደ። ሆኖም ግን ደስታው የቆየው ሰፈርተኞቹ ድንበሩን እስኪጥሱ ድረስ ብቻ ነበር። መጀመሪያ አካባቢ በዝምታ ያልፋቸው ወይንም ከብቶቻቸውን ከአዝመራው ብቻ ይጠብቅ ነበር። እየቆየ ግን ይመረው ጀመር። ምሬቱ አፍንጫው ላይ የደረሰ ቀንም ለሊቀመንበሩ ከሰሳቸው። ቢያንስ አንዱ ሲቀጣ ሌላው ይማራል እያለ ሳያስበው ሁለት ሶስት ቀጠለ። ቀስ በቀስም ከብዙዎቹ ጋር ተነካካ። ቂምም ያዙበት። ሆን ብለው ወደ ጋጣው ከብቶቻቸውን እየላኩ አዝመራውን ያወድሙ ገቡ። አንዱ ደፋርም ወደ 5 የሚጠጉ ዛፎችን ከፓሆም ጋጣ ገብቶ ቆርጦ ወሰደ። ፓሆምም ነገሩ ካለቀ በኋላ ደርሶ የሆነውን አየ። ይሄን ያደረገው ሰው አይማረኝ ብምረው በማለት በቁጣ ተንተከተከ። ትንሽ ካሰበ በኋላም ይሄን ከስምዖን ውጪ ማንም ሊያደርገው አይችልም በማለት ከተቀመጠበት ተስፈንጥሮ ወደ ስምዖን ቤት ሄደ። በዚያ ግን ምንም አይነት ፍንጭ ሊያገኝ አልቻለም። በመንደሩ ሽማግሌዎች ፊትም አቁሞ ሞገተው። ሽማግሌዎቹ ግን ምንም አይነት ማስረጃ ባለማግኘታቸው ስምዖንን በነፃ አሰናበቱት። በፍርዱ ይበልጥ የተበሳጨው ፓሆምም ንዴቱን ሽማግሌዎቹ ላይ ይወጣ ጀመር። እንዴት መዳፌን የጋጣ ለሌ በነፃ ታሰናብታላችሁ? በማለት ክብረ ነክ በሆነ መንገድ አንባረቀባቸው። ከሰፈርተኛውም ጋር ተጣላ፣ ከዳኞቹ ጋርም ተጣላ። በሰፈሩ ያለ ወዳጅ የቀረው ፓሆም ከተለያዩ አቅጣጫዎች ዛቻዎች ይደርሱት ጀመር። ባዶ መሬት ቢጨምርም በሰፈርተኞቹ ልብ ውስጥ የነበረው ቦታ ግን አሽቆለቆለ። አንድ ቀንም የእግዜር እንግዳ ነኝ ባይ አልፎ ሂያጅ የፓሆምን ደጃፍ አንኳኳ። ለእግሩ ውሃ ሙቀው ከፓሆም ጋር እራት እየበሉ ሲጠይቀውም ከቮልጋ ወዲያ ከምትገኝ መንደር እንደመጣ አጫወተው። አንድ ሁለት ሲሉም የዚያ መንደር ነዋሪዎች ጥሩ እንደሆኑና በነፍስ ወከፍ 25 ቀርጥ መሬት ተሰጥቷቸው እንደሰፈሩም አወራው። ሰውም ብቻ ሳይሆን መሬቱም የዋህ፣ የሚያፈራው አጃም ከፈረስ ቁመት በላይ የተንዠረገገ እንደሆነም ሲያክልለት ፓሆም ምራቁን ይውጥ ጀመር። ባዶ እጁን የገባ ጭሰኛ ሁላ ዛሬ አንድ በረት ሙሉ ከብትና ፈረስ የሌለው ማን አለ ሲልም እንግዳው ፓሆምን መቅኖ አሳጣው። ፓሆምም በሆዱ እዚህ የቀበሮ ጉድጓድ የምታክል ቦታ ላይ ከእባቦች ጋር ምን አነታረከኝ? ያለኝን ሁሉ ሸጬ እዚያ እንደ አዲስ ኑሮዬን አልመሰርትም እንዴ ሲል አሰበ። እስከ በልግም ቦታው ድረስ ሄዶ የሚያስፈልገውን መረጃ ከሰበሰበ በኋላ ወደ ቤቱ ተመልሶ ንብረቱንም ቦታውንም ይሸጥ ገባ። ከእድሩም ወጣ። ሰቅዘው በክፋት ዓይን ያዩት ከነበረው መንደርም ወጣ። ወደ አዲሱም መንደር ቤተሰቡን ይዞ ሄደ። እንደደረሰም በቤተሰቡ ቁጥር ልክ ማለትም 125 ቀርጥ መሬት ተረከበ። ከብቶችንም ፈረሶችንም ገዛ። ከበፊቱም 10 እጅ የሚሻል ኑሮን መኖር ጀመረ። በመጀመሪያው ዓመት ስንዴን ዘርቶ ያማረ ሰብልን አጨደ። ይሄ ደስታው ግን ከዓመት በላይ ሊዘልቅ አልቻለም። ምክንያቱም መሬቱ ቀጣይ ምርት ለመስጠት ማረፍ ነበረበትና። ፓሆምም ሌላ መሬት ተከራየ፣ እዛም ላይ ዘራ፣ ሸጋ ምርትም አመረተ። ነገር ግን ርቀቱ አታከተው። ቢያንስ 10 ማይልስ ያህል መንገድ መጓዝ ነበረበትና በዚያ ላይ የመሬቱ ምርታማነት እስኪመለስ ሌላ መሬት መከራየት ነበረበት። እንዲህና እንዲያ እያለም የተለያየ መሬት እየተከራየ ኖረ። ይህም ሰለቸው። ከዕለታት በአንዱ ቀንም አንድ አልፎ ሂያጅ ፈረሱን ውሃ ለማጠጣት ወደ ፓሆም ደጅ ጎራ አለ። ከፓሆም ጋርም ከወዴት እንደመጣ ሲያወሩ ባሽኪር ከሚባል ቦታ እንደሆነና ወደ 13,000 ገደማ የሚጠጋ ቀርጥ መሬት በ1,000 ሩብል የሚታፈስበት የየዋሆች ምድር እንደሆነ አጫወተው። ፓሆምም መንገዱ ወዴት እንደሆነና እዚያም እንዴት መሬት እንደሚገኝ መንገደኛውን ዘበዘበው። መንገደኛውም ለፓሆም ከመንደሩ ሽማግሌዎች ጋር መሞዳሞድ ብቻ እንደሚጠበቅበትና እርሱ ራሱ ከ100 ሩብልስ ባልበለጠ ጋቢና ወይን እንደደለላቸው ሹክ አለው። እዚህ 1300 ቀርጥ መሬት ሊገዛበት ያሰበበትን ብርም እዚያ 13,000 ቀርጥ መሬት እንደሚገዛበት ሲነግረው ጓዙን ሸክፎ ወደ ተጠቆመበት መንደር ከነፈ። በመንገዱም እንግዳው እንዳለው ለሽማሹን አርሼ ቀሪውን ደግሞ ለጋጣና ለጭሰኞች ሰጥቼ ቢጠሩት የማይሰማ ነው መሆኑ። እንዲህና እንዲያ ሲያስብ ሌቱ ፈረቃውን ለንጋት አስረከበ። ፓሆምም መንጋቱን እንዳየ ጊዜ ሳያጠፋ ባሽኪሮችንም መሪያቸውንም ቀስቅሶ ወደ ቦታው በአስቸኳይ እንዲሄድ ወተወታቸው። ያቀረቡለትን ሻይ እንደ ውሃ ጨልጦ እርጓቸውን ሲጠጡ እንኳን ከጉሮሯቸው ላይ እስኪወርድ አልታገስ አላቸው። መቻኮሉን አይተውም ፈረሳቸውን ጭነው ከነፉ። አቀበቱንም ጨርሰው ቆሙ። መሪያቸውም ከፈረስ ላይ ወርዶ ይሄ መነሻህም መመለሻህም ነው ብሎ ጸጉራማ ኮፍያውን መሬት ላይ ለምልክትነት አስቀመጠ። ፓሆምም ካፖርቱን አወለቀ፣ እጁን ሰበሰበ፣ ወገቡን ታጠቀ፣ ዶማውንም ትከሻው ላይ አደረገ። 1000 ሩብልም የባሽኪሩ ባርኔጣ ላይ አስቀምጦ ወደ ፀሐይ አቅጣጫ ጉዞውን ጀመረ። በተወሰነ ርቀትም ቆፈር ቆፈር እያደረገ ምልክትን እያስቀመጠ ሄደ። ፀሐይዋም እየበረታች ስትሄድ ሰደርያውን ጭንቅላቱ ላይ አድርጎ ኪሱ ውስጥ የያዘውን ቁራሽ ዳቦ እየገመጠ ምልክት ማስቀመጡን ቀጠለ። ወደ ኋላም ሰዎቹን ዞር ብሎ ሲያይ እንደ ጉንዳን አንሰው ታዩት። በዚህኛው አቅጣጫ በጣም አርቄያለሁ፣ ወደ ጎን ደግሞ ላስፋ በማለት የግራውን ይዞ ምልክት ማስቀመጡን ቀጠለ። ፀሐይዋም አናቱ ላይ ስትሆን የሆነ ጥግ ፈልጎ ቁራሽ ዳቦን በውሃ እየማገ አረፍ አለ። ነገር ግን በዚህ ሁኔታ ከቀጠለ እንቅልፍ እንደሚይዘው በማሰብ ራሱን አበረታቶ ብድግ አለ። መጀመሪያ ላይ የበላት ዳቦ ብርታት ብትሆነውም እየቆየ ግን የፀሐዩ ጥንካሬ ያልፈሰፍሰው ጀመር። ሆኖም ግን ለሰዓታት ብሰቃይም ለዓመታት በደስታ እኖራለሁ እያለ ራሱን እያጽናና ገፋበት። እየሄደም እያለ የሆነች ትንሽ ጋራ አጋጠመችው። እሷንም ለማካተት ሲል በዚህኛው አቅጣጫ ብዙ እንደሄደ ተገነዘበ። ስለዚህ እንደገና ታጠፈ። ሶስተኛው ጎን ላይም ገፋበት። ይሄኛው ጎን ቢረዝም ከካሬነት የዘለለ የተወሰነ መሬት እንደሚያተርፍ በማሰብ ገፋበት። ነገር ግን ፀሐይዋም እያዘቀዘቀች እርሱም ከመነሻው በጣም እየራቀ መሄዱን አላወቀም ነበር። ድካም እግሩን ያንቀጠቅጠው ሲጀምር ዞር በማለት የባሽኪሩን ባርኔጣ የተቀመጠበትን መነሻ ለማየት ሲሞክር በጣም እንደራቀ ገባው። ቀና ብሎም ፀሐይዋን ሲያያት ወደ ዘገባዋ ለመግባት በመሰናበት ላይ ነበረች። ፀሐይዋ እስክትገባ ወደ መነሻው ካልተመለሰ ልፋቱ ሁሉ ከንቱ እንደሚሆን በባሽኪሩ የተነገረው ማስጠንቀቂያ ትዝ አለው። አሁን ይበልጥ ቁና ቁና የተነፍስ ጀመር። ነገር ግን ትንፋሹን ዋጥ አድርጎ ያከበበውን ጎን ለመዝጋት ወደ ሰዎቹ አቅጣጫ ምልክት እያስቀመጠ ሸመጠጠ። የባሽኪሮቹም ጩኸትና ጭብጨባ ነዳጅ ሆኖ አከነፈው። መነሻው ጋር ሲደርስም በእጁ ባርኔጣዋን ነክቶ ወደፊት በአፍጢም ወደቀ። መሪያቸውም ማንም እንደሱ ይሄን ያህል መሬት ያገኘ የለም፣ ምን አይነት ጀግና ነው ሲል አሞካሸው። ከፓሆም ጋር አብሮ የመጣው ሰራተኛም ፓሆምን ደግፎ ሊያነሳው ሲል ደረቀበት። ገልበጥ አድርጎ ሲያየውም በአፉ ደም ተፍቷል። ሲነካውም ሞቷል። ፓሆም ሞቷል በማለት ዋይታውን አቀለጠው። ባሽኪሮቹም ተሰበሰቡ፣ ከንፈርም መጠጡለት። ከጭንቅላቱ እስከ እግሩ ድረስ የሚችለውን ጉድጓድ ቆፍረው ቀበሩት። ለካስ 2 ሜትር መሬት ነበር የፓሆም ልኩ።